በታላቁ ህዳሴ ግድብ ላይ የተቃጣው የግብፅ እርምጃ ጀመረ። የአባይ ወንዝ ኢትዮጵያን ከግብፅ ጋር ያስተሳሰረ እምብርት እንደሆነ ቢነገርለትም ከትብብር ይልቅ ጥርጣሬና ለመተማመን የሁለቱ ሀገሮች ታሪካዊ ግንኙነት መግለጫ እንደሆነ ይታወቃል። ግብፅ የአባይን ውሃ በብቸኝነት በበላይነት ለዘመናት ስትጠቀም ብትቆይም የኢትዮጵያ ሕዝብና መንግስት ከ16 ዓመታት በፊት በአባይ ወንዝ ላይ የጀመሩት የኃይል ማመንጫ ግድብ ለዘመናት የኖረውን ኢፍትሐዊ የውሃ አጠቃቀምና የግብፅ የበላይነትን ለአንዴና ለመጨረሻ ጊዜ የሚያስቀር እንደሆነም ይታመናል። ታዲያ ግብፅ ለዘመናት በዲፕሎማሲያዊ ሳይንስ ድርድር በሚለው ንዑስ ስር ኢትዮጵያን እጇን ጠምዝዛ እንደ ወትሮ አባይን በብቸኝነት ለመጠቀም ያደረገችው ሙከራም ያልተሳካ በመሆኑ አሁን ላይ የሶማሊያን በምስራቅ አፍሪካ ውጥረት የፈጠረውን የወደብ ስምምነት ተከትሎም ግብፅ የራሷን ዓላማ ለማስተጋባት ወታደራዊ እንቅስቃሴ እያደረገች ትገኛለች። በዚህም ግብፃውያንና ማህበረሰብ አንቂዎቻቸው የተገኘውን እድል ለጦርነት ለመጠቀም መንግስታቸውን እየወተወቱ ይገኛሉ። ታዲያ ለዚህም ምላሽ ይሆን ዘንድ ዓለም አቀፍ ድርጅቶች ይወቁልኝ ስትል ጩኸቷን ጀምረዋለች። በዛሬ ዝግጅታችንም በታላቁ ህዳሴ ግድብ ላይ የተቃጣውን የግብፅ ያልተጠበቀ እርምጃን የምናስቃኛችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እንደተለመደው እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያም ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሳልፋችሁ። ህዳሴ ግድቡን ተገን አድርጋ የቃላት ጦርነት ስትወረውር የነበረችው ካይሮ በልዝብ ነውጠኛ መሪው አልሲሲ በኩል ሀገረ ሶማሊያ ከነ ወታደሮቿ ሞቃዲሾ ስትከትም ዓለም አቀፉ ማህበረሰብ በዝምታ ተውጧል። የውሃ ደህንነት እስካልተረጋገጠ ድረስ በኢትዮጵያ ላይ ማንኛውንም እርምጃ የመውሰድ መብት አለኝ ስትል እምቧ ከረዮ ማለቷንም ተያይዘዋለች። በአባይ ወንዝ የውሃ ድርሻ በማዋጣት ምንም ድርሻ የሌላት ግብጽ በዚህ ሁኔታ ራስ ወዳድ መሆኗ እኔ ከሞትኩ ሰርዶ አይብቀል የሀገሬውን አባባል እኔ ብቻ ልጠቀም ይሉት አባዜ ይዟት መሸነፏን ያለማመን በሽታ ውስጥ መወዘፏን ያሳያል። ከዚህ በተጨማሪ ግብፅን የተማመኑ የሶማሊያውያን መንግስት ህዝቡን በጦርነት ፉከራዎችና ጭፈራዎች እያነሳሱም ይገኛሉ። በተለይ ደግሞ በሰላም ከመንግስታቸው ጋር ያልሆነውን የሶማሊያውያን ህዝብ በጥል አንድ ለማድረግ የሚታትሩበት መድረክም አድርገውታል። ታዲያ ለዚህም እንዲረዳቸው ጦርነት ቀስቃሽ የሆኑ ሙዚቃዎችን በቲቪዎች ሳይቀር በማሰራጨትም ተጠምደዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ሁሉም የሀገሪቱ ዜጎችና መሪዎች ለሀገር መከላከያ ግዳጅ እንዲዘጋጁ ጥሪ ማቅረባቸውን የሀገሪቱ ሚዲያዎች አያይዘው ዘግበዋል። ፕሬዝዳንቱ የግብፅ ጦር ወደ ሞቃዲሾ መግባቱን በመቃወማቸው ምክንያት የጤናና ስነ ምግብ ጉዳዮች ፕሬዝዳንት ልዩ መልእክተኛ የነበሩትን አብድረሽድ መሐመድ ኑር ጄሊን ከስልጣናቸው ማባረራቸው ተሰምቷል። ግብፅ ኢትዮጵያ በአባይ ወንዝ ላይ እየገነባች ባለችው ግድብ ምክንያት የውሃ ደህንነቴን ለማረጋገጥ አስፈላጊውን እርምጃ የመውሰድ መብቴ የተረጋገጠ ነው ስትል አስታወቀችም። ካይሮ ይህን ያለችው በአዲሱ ተሿሚ ዋነኛ የስራ መደቡ በሆነው የውጭ ጉዳይና የመስኖ ሚኒስቴሩ ዶክተር ባዳር አብዱላቲ በኩል ለተባበሩት መንግስታት የጸጥታው ምክር ቤት በላከችው ደብዳቤ ነው። ሚኒስትሩ ለጸጥታው ምክር ቤት ፕሬዝዳንት በጻፉት ደብዳቤ ኢትዮጵያ በህዳሴ ግድብ ላይ የያዘችውን የተናጥል ፖሊሲ ግብፅ ሙሉ ለሙሉ አትቀበልም ብለዋል። ግብፅ ይህንን ጠንከር ያለ ደብዳቤ ለጸጥታው ምክር ቤት የላከችው ጦሯን በሶማሊያ በማሰማራቷ ምክንያት በአፍሪካ ቀንድ አዲስ ውጥረት ከተፈጠረ በኋላ ነው። በቅርቡ ካይሮና ሞቃዲሾ የደረሱትን ወታደራዊ ስምምነት ተከትሎ ግብፅ በሶማሊያ ወታደሮቿን ማሰማራቷም ይታወሳል። ይህንን ተከትሎ ኢትዮጵያና ሶማሌላንድ የግብፅ ጦር በሶማሊያ እንዲሰማራ መደረጉም ለሶማሊያና ለአጠቃላዩ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው ማለታቸው ይታወሳል። ወታደሮችንና የጦር መሳሪያዎችን የጫኑ ሁለት የግብፅ የጦር አውሮፕላኖች ሞቃዲሾ ከደረሱ በኋላ የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የሶማሊያ መንግስት ቀጠናውን ለማተማረስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ማለቱም ይታወሳል። ኢትዮጵያ ከሶማሊያ ተገንጥላ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር የባህር በር የሚያስገኝላትን ስምምነት ከተፈራረመች በኋላ በአዲስ አበባና ሞቃዲሾ መካከል የነበረ ወዳጅነት እጅጉን ሻክሯል። የአዲስ አበባና የሀርጌሳ ስምምነት ሉዓላዊነቴንና የግዛት አንድነቴን የሚጥስ ነው ስትል የቆየችው ሶማሊያ አዲስ አጋር ፍለጋ ፊቷን ወደ ካይሮ ካዞረች ሰንበትበት ብላለች። በቅርቡ የአገሪቱን የውጭ ጉዳይና የመስኖ ሚኒስቴር በጣምራነት እንዲመሩ የተሾሙት ዶክተር ባዳር አብዱላቲ ለጸጥታው ምክር ቤት በጻፉት ደብዳቤ ጠቅላይ ሚኒስትር አብይ አህመድ በቅርቡ በአምስተኛው ዙር የህዳሴ ግድብ የውሃ ሙሌት መካሄዱን ይፋ አድርገዋልም ብለዋል። ሚኒስትሩ ይህን ይበሉ እንጂ በቅርቡ ጠቅላይ ሚኒስትር አብይ አህመድ ሶስተኛና አራተኛ ተርባይኖች ስራ መጀመራቸውን፣ በዚህም ተጨማሪም 2800 ሜትር ኪዩብክ ውሃ በሰከንድ ማፍሰስ በመጀመራቸው ለታችኛው የተፋሰስ ሀገራት መልካም ዜና ነው በማለት ውጪ የአምስተኛው ዙር ውሃ ሙሌት ስለመደረጉ በይፋ ያሉት ነገር የለም። የውጭ ጉዳይ ሚኒስቴሩ ግን ጠቅላይ ሚኒስትር አብይ አህመድ በዚህ ዓመት የአባይ ወንዝ ውሃን የተወሰነ ክፍል በመያዝ የኮንክሪት ግንባታ ስለማጠናቀቅ መግለጻቸውን ጨርሶ በግብፅም ተቀባይነት እንደሌለው አስታውሰዋል። ከዚህ በተጨማሪ ዶክተር ባደር አብዱላቲ በደብዳቤያቸው ኢትዮጵያ አምስተኛውን ዙር የውሃ ሙሌት ያካሄደችው የዓለም አቀፍ ሕግ መርሆችና ኢትዮጵያ፣ ሱዳንና ግብፅ እንደ አውሮፓውያን አቆጣጠር 2015 ላይ የተፈራረሙትን የመርሆች ስምምነት እንዲሁም የጸጥታው ምክር ቤት 2001 ላይ ያወጣውን ፕሬዝዳንታዊ መግለጫ በመጣስ ነውም ብለዋል። የውጭ ጉዳይ ሚኒስቴሩ ደብዳቤ እነዚህ የኢትዮጵያ ድርጊቶች ሀገሪቱ ከጎረቤት ሀገራት ጋር የምትፈጥረው ችግር ማሳያ ናቸው ያሉ ሲሆን፣ ከግድቡ ግንባታ ጋር በተያያዘ ኢትዮጵያ የምትወስዳቸው የተናጠል እርምጃዎች የግዛቱን መረጋጋት አደጋ ላይ ይጥላልን ብለዋል። ግብጽ ሕልውናዋን ለመከላከልና የሕዝቦቿን ጥቅም ለማስከበር በተባበሩት መንግስታት ቻርተር መሰረት ሁሉንም እርምጃዎች ለመውሰድ ዝግጁ ናትም ብለዋል። በቅርቡ የግብጽ ጠቅላይ ሚኒስቴር የሚመሩት የግብጽ ጠቅላይ ኮሚቴ ለናይል የተባለው ኮሚቴ ለስብሰባ መቀመጡን የገለጹት የውጭ ጉዳይ ሚኒስቴሩ ኮሚቴው ግብጽ የውሃ ድርሻዋን ለማረጋገጥ አስፈላጊ የሆኑ እርምጃዎችን ለመውሰድ የያዘችውን አቋም አረጋግጧልም ብለዋል። ሶማሊያ በአልሸባብ የሽብር ጥቃት ስትወላልቅና ዜጎቿ ሲጨፈጨፉ ያልሞቱትም የቁም ስቃይ እያዩ ሳለም አንድም ቃል ተንፍሳ የማታውቀው ግብጽ ዘራፍ እያለች ነው። የሶማሊያን መሪ ከፊት አድርጋ የጦርነት እስክስታ እየወረደች ያለችው ግብጽ አለሁበት ስትል በሁሉም መስክ ኢትዮጵያ በሶማሌላንድ የጦር ሰፈር እንዳታቋቁም ድጋፍ እንደምትሰጥ ማስታወቋም አይዘነጋም። ለዚህ ይመስላል አቶ ሬድዋን ሁሴን ለሶማሊያ በችግሯ ጊዜ ብዙ ድጋፍ ያላደረጉ አንዳንድ ተዋናዮች ራሳቸውን እንደ እውነተኛ ወዳጆቿ ለማሳየት እየሞከሩ ነው። ለዚህም ደግሞ ያነሳሳቸው ለሶማሊያ ያላቸው ወዳጅነት ሳይሆን ለኢትዮጵያ ያላቸው ጥላቻ መሆኑ ግልጽ ነው ሲሉ በግል የመረጃ ሳጥናቸው በኤክስ በኩል የገለጹትም። የሶማሊያውያን ፕሬዝዳንት ሐሰን ሼክ መሐመድ ከግብጽ መንግስት በቀረበላቸው ግብዣ ወደ ካይሮ ካመሩ በኋላ በዝግ መክረው ሲጨርሱም እስካሁን ድንበራችንን አልወረረችም፣ ከወረረች ግን ይለይልናል ሲሉ ለግብጽ ሚዲያ በይፋ ውጊያ እንደሚገቡም ገልጸዋል። በተደጋጋሚ ዛቻቸውን የሰሙ ሰውየው ጤነኛ አይደሉም እንዴ ሲሉ እየተዘባበቱባቸው ነው። በኢትዮጵያ ወታደሮችና ድጋፍ ተኝተው እንደሚያድሩ የሚጠቅሱት አስተያየት ሰጪዎቹም ለመሆኑ ጦርነት ቢነሳ ሶማሊያ እንዴት ኢትዮጵያን ትቋቋማለች ሲሉ የተለያዩ መረጃዎችን ጠቅሰው መሬት ላይ ባለው እውነት ሚዛኑን ያሳያሉ። ሆኖም ግን በዛም አለ በዚህ የግብፅም ሆነ የሶማሊያ ድንፋታ በተባበረ ክንድ እንደ ከዚህ ቀደሙም መንገዱን እንደሚይዝ ይታወቃል። በየሚዲያዎቻቸው የሚታዩት ከግብፅ የተለገሱ የጦር መሳሪያዎች እንጂ ድል ያደረጉበትን ታሪክ አይደለም። ታሪክ ሁሌም መጀመሪያ ያለው፣ እሱም ኢትዮጵያ ናት። ሶማሊያን ከበታተናት ዚያድ ባሬ መማር ያቃተው በእጅ ጣት ቆጠራ መሪ ሆነው የመጡት ሐሰን ሼክ መሐመድ ወትሮም የአህያ ባል ከጅብ አያስጥልም ነውና ግብፅ ላይ እምነት ማሳደሩ እንደማይበጃት ይታወቃል። ውድ ቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርመው፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።